የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ጽናት ለሁሉም መማሪያ መሆን ይችላል ተባለም። በታላቁ የህዳሴ ግድብ ግንባታ ላይ የህዝብ ተሳትፎ በጣም ጥቂት መሆኑ ይፋ ተደረገ። በኢትዮጵያ ላልተፈቀደ ዓላማ የሚውለው ኬሚካል ከፍተኛ ስጋት ደቅኗል ተባለም። ዩኒቨርሲቲዎች ይዘጋሉ መባሉ ከሚኒስትሩ የማይጠበቅ ስህተት መሆኑ ተገለጸ። በኢትዮጵያ የመጀመሪያ የሆነው የጉበት ንቅለ ተከላ ሊጀመር ነው ተባለ። አሜሪካና የአፍሪካ ህብረት ኢትዮጵያን ማስገደዳቸው ተሰማም። እንዲሁም ዶናልድ ትራምፕ ወደ አፍሪካ አልሄድም ስላሉበት ምክንያት እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በታላቁ የህዳሴ ግድብ ግንባታ ላይ የህዝብ ተሳትፎ በጣም ጥቂት መሆኑ ይፋ ተደረገ። በታላቁ የኢትዮጵያ የህዳሴ ግድብ አባይ የህዝብ አጠቃላይ ተሳትፎ 9% እንደሆነ፣ ቀሪው 91% የግድቡ ወጪ በኢትዮጵያ ንግድ ባንክ መሸፈኑን መንግስት ይፋ አድርጓል። የኢትዮጵያ ኤሌክትሪክ ኃይል በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በትላንትናው ዕለት በነበረው ጋዜጣዊ መግለጫ የተቋሙ ኮርፖሬት የኮሚኒኬሽን የህዝብ ግንኙነት ዳይሬክተር አቶ ሞገስ መኮንን እንደተናገሩት፣ የኢትዮጵያ ህዝቦችና ብሔር ብሔረሰቦች በዚህ ግድብ አንድነታቸውንና ሉዓላዊነታቸውን ያሳዩበት ነው ሲሉ ተናግረዋል። ኢትዮጵያ የውጭ ሀገራቶች ዲፕሎማሲያዊ ጫና ሳይገድባት በራስ አቅም መልማት እንደሚቻል ያሳየችበት ፕሮጀክት መሆኑን ገልጸዋል። ግንባታውን አስመልክቶ ለሚነሱ ጥያቄዎች ለግንባታው በአጠቃላይ 233 ቢሊዮን ብር እንደወጣበት ዳይሬክተሩ የገለጹ ሲሆን፣ 18.9 ቢሊዮን ብር በቦንድ ሽያጭ፣ 1.6 ቢሊዮን ብር በውጭ ከሚገኙ ትውልደ ኢትዮጵያውያን፣ 3.2 ቢሊዮን ብር ደግሞ በስጦታ መሰብሰቡን ገልጸዋል። በዚህም በአጠቃላይ ከኢትዮጵያ ሕዝብ 9% የተወሰደ ሲሆን ቀሪው 91% ደግሞ ከኢትዮጵያ ንግድ ባንክ መወሰዱን ገልጸዋል። 223 ቢሊዮን ብሩን የኢትዮጵያ ንግድ ባንክ፣ ቀሪው 10 ቢሊዮን ብሩን ደግሞ የኢትዮጵያ ሕዝብ መሸፈኑን ነው የተቋሙ ኮርፖሬት የኮሚኒኬሽን እና ሕዝብ ግንኙነት ዳይሬክተሩ አቶ ሞገስ መኮንን የተናገሩት። በኢትዮጵያ ላልተፈቀደ ዓላማ የሚውለው ኬሚካል ከፍተኛ ስጋት ደቅኗል ተባለም። የአበባ ምርት ጸረ ተባይ ኬሚካል ላልተፈቀደ ዓላማ እየዋለ መሆኑ ከፍተኛ ስጋት መፍጠሩ ተገለጸ። በህገወጥ ንግድ ወደ ሀገር ውስጥ የሚገባው የአበባ ምርት ጸረ ተባይ መድኃኒት ወይም ኬሚካል ላልተገባና ላልተፈቀደ ዓላማ እየዋለ በመሆኑ ከፍተኛ ስጋት ፈጥሯል ሲል የኦሮሚያ ክልል ግብርና ቢሮ አስታውቋል። የአበባ ምርትን ከተባይ ለመከላከል ይጠቅማሉ በሚል በህገወጥ ንግድ ወደ ሀገር ውስጥ የገባ ኬሚካል ወይንም መድኃኒትን አርሶ አደሮች ፈጽሞ ጥቅም ላይ ሊውልባቸው በማይገቡ በሌሎች ሰብሎች ላይ እንዲጠቀሙ ለማድረግ ህገወጥ ነጋዴዎች ሲሸጡ መታየታቸውን ተገልጿል። ኬሚካሉ አበባ ላይ ብቻ የሚረጭ ሆኖ ሳለም ነገር ግን ህገወጥ ነጋዴዎች ግን አርሶ አደሩ ሌሎች ሰብሎች ላይ እንዲጠቀመው እያደረጉ በመሆኑ አሳሳቢነቱ እየጨመረ ነው ያሉም ሲሆን፣ ጉዳዩ በፓርላማ ደረጃ ተነስቶ የኢትዮጵያ ግብርና ሚኒስቴር ከክልሉ ግብርና ቢሮ ጋር ባለሙያ መድቦ የቅኝት ስራ እንዲሰራ መደረጉን ተናግረዋል። በዚህ ህገወጥ ስራ ላይ የተሰማሩ ህገወጥ ነጋዴዎችን መቆጣጠር እንዳልተቻለ የገለጹት ምክትል ስራ አስኪያጁ፣ ነገር ግን ኬሚካሉን ይዘው በተገኙ ነጋዴዎች ላይ የመጨረሻ ማስጠንቀቂያ ተሰጥቷቸዋል ሲሉ ገልጸዋል። ኬሚካሉ በህጋዊ መንገድ ወደ ሀገር ከገባ በኋላ የአገልግሎት ዘመኑ ማለፍ አለማለፉን ምርመራ ሳይደረግለት ጥቅም ላይ መዋል፣ በህገወጥ ዝውውር ወደ ሀገር ውስጥ እንዴትና መቼ እንደገባ ለማወቅና ለመለየት ቢሮ ተግዳሮት እንደሆነበትም ጠቁመዋል። አላስፈላጊ የሆኑ የሰብል መድኃኒቶች፣ ኬሚካሎች በህገወጥ መንገድ በስፋት በክልሉ እየተዘዋወሩና እየተሸጡ በመሆኑ ድርጊቱ አደገኛ ስለሆነ ከባለድርሻ አካላት ጋር በርብርብ መስራት እንደሚያስፈልግም ጨምረው ጠቁመዋል። በኢትዮጵያ የመጀመሪያ የሆነው የጉበት ንቅለ ተከላ ሊጀመር ነው ተባለ። በኢትዮጵያ በጉበት ህመም የሚጠቁ ዜጎች በርካታ መሆናቸው የተገለጸ ሲሆን ከኢንፌክሽን ጋር ተያይዞ የሚመጣ የጉበት ህመም በስፋት እንደሚስተዋል ተነግሯል። በተለይም ደግሞ እንደ ሀገር ሄፓታይተስ ቢ የተባለው የጉበት በሽታ ስርጭት ከፍተኛ መሆኑም ተገልጿል። በዚሁ በሽታ የሚያዙ ዜጎችን ህይወት ለመታደግ ሚሊኒየም ሆስፒታል የጉበት ንቅለ ተከላ አገልግሎቱን ከዓመት በኋላ ለመጀመር ማቀዱን አስታውቋል። በኢትዮጵያ ሕክምናው እንዲጀመር ለማድረግ ለኮሌጁ የጉበት ሕክምና ስፔሻሊስቶች፣ ለጉበት ቀዶ ሕክምና ሐኪሞች እንዲሁም ነርሶች ስልጠና እንዲያገኙ ተደርጓል። የኮሌጁ ባለሙያዎች በውጭ ሀገር ጭምር ስልጠናዎችን የሚያገኙበት መንገድ የተመቻቸላቸው ሲሆን የጉበት ንቅለ ተከላ ሕክምናውን ለመስጠት መሰረት የሚጥል ነው ተብሏል።
የጉበት ንቅለ ተከላው ሕክምና ሲጀምር በሀገር አቀፍ ደረጃ ቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅን የመጀመሪያ ጉበት ንቅለ ተከላ ሕክምናን የሚሰጥ ይሆናል ተብሏል። ለዜጎች ህልፈት ምክንያት ከሆኑ ነገሮች መካከል አንዱ የጉበት በሽታ በመሆኑ የዜጎችን ሕይወት ለማትረፍ የሕክምና አገልግሎቱ የጎላ ሚና ይኖረዋል ሲሉም ገልጸዋል። ዩኒቨርሲቲዎች ይዘጋሉ መባሉ ከሚኒስተሩ የማይጠበቅ ስህተት መሆኑ ተገለጸ። የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች የሚጠበቅባቸው መስፈርት ካላሟሉም ይዘጋሉ ማለታቸው ከሳቸውና ከሚመሩት ተቋም የማይጠበቅ ስህተት ነው ተብሏል። ትምህርት ሚኒስቴር ከጊዜ ወደ ጊዜ በማሻሻያ ስም የሚያወጣቸው ግልፍተኝነት የተሞላባቸውና ስትራቴጂ የጎደላቸው እርምጃዎች ሀገሪቱን ዋጋ ሊያስከፍሉ እንዳይሆኑ ስጋት ተፈጥሯል። የትምህርት ጥራትን ከመሰረቱ ከመጀመር ይልቅ በቀደመው ስርዓት የመጡትን 3 እና 4 ትውልዶች በ12ኛ ክፍል የመረፍረፍና በትምህርት ተስፋ እንዲቆርጥ የተደረገበት ሂደት ብዙ ተማሪዎችና ወላጆችን ዋጋ አስከፍሏል። ከሰሞኑም ደግሞ ትምህርት ሚኒስትሩ ዩኒቨርሲቲዎችን ደግፈውና የሚጠበቅባቸውን ኃላፊነት ከመወጣት ይልቅ መስፈርት ካላሟሉ ይዘጋሉ ማለታቸው አገሪቱን ዋጋ የሚያስከፍል ስህተት ሊፈጥር እንደሚችል ብዙዎች እየጠቆሙ ይገኛሉ። በዚህ ጉዳይ ላይ ጋዜጠኛ ኤልያስ መሰረት ያጋራውን ሀሳብ እንደሚከተለው እናቀርባለን። ኢትዮጵያ ላላት 130 ሚሊዮን ገደማ ሕዝብ ያለው 42 የሚሆኑ የመንግስት ዩኒቨርሲቲ ነው። ይህም ለ3 ሚሊዮን ሕዝብ አንድ ዩኒቨርሲቲ ማለት ነው። ከህዝብ ብዛት ስሌት በመነሳት የዩኒቨርሲቲ ቁጥሮች ሲታይ ኢትዮጵያ በዓለም ይቅርና በአፍሪካም እጅግ ዝቅተኛ ዩኒቨርሲቲ ቁጥር ካላቸው ሀገራት አንዷ ነች። በየዓመቱ ደግሞ 40 ሚሊዮን ተማሪ ከአንደኛ ደረጃ ትምህርት ቤት ጀምሮ እየተማረ ዩኒቨርሲቲ ለመግባት ይጥራልም ያለማልም። ታዲያ በዚህ መሃል እነዚህ ዩኒቨርሲቲዎች መስፈርት ካላሟሉ እንኳን እንዲያሟሉ ድጋፍና ክትትል ማድረግ የሚገባው የትምህርት ሚኒስቴር ዘግቷቸው አዳሪ ትምህርት ቤት ሊያደርጋቸው እንደሚችል ይዝታል። እርግጥ ነው በመላ ሀገሪቱ አዳዲስ መንገዶች፣ የኢንዱስትሪ ፓርኮች፣ ዩኒቨርሲቲዎች፣ የሆስፒታሎች ወዘተ ግንባታ ድሮ ከነበረበት ፍጥነት ካሽቆለቆለ ዓመታት ተቆጥረዋል። በዚህ አያያዝ ግን ቀድሞ የተሰሩ መንገዶችን መጠገን ስላልተቻለ ይታረሱ፣ የኢንዱስትሪ ፓርኮች ማምረት ስላልቻሉ የካድሬ ማሰልጠኛ ይሁኑ እንዳይባል ስጋት ያለው ሰው ቢኖር አይደንቅም። የኮንዶሚኒየም ተመዝጋቢዎች ጽናት ለሁሉም መማሪያ መሆን ይችላል ተባለም። ጳጉሜ 1 ቀን የተከበረውን የጽናት ቀን በማስመልከት ሀሳባቸውን የሰጡ የኮንዶሚኒየም ተመዝጋቢዎች ከኛ በላይ የጸና ከኛ በላይ የጽናት ተምሳሌት ከየት ሊመጣ ይችላል ብለዋል። ከ1997 እስከ 2018 ዓ.ም ድረስ ለ21 ዓመታት አንድ መኖሪያ ቤት ለማግኘት እየቆጠቡ መጠበቅ፣ መንግስትን አምኖ በአቋም መጽናት፣ በትዕግስትና በትህትና ሁልጊዜ እየጠየቁና እየጠበቁ መኖር የቻሉት የኮንዶሚኒየም ተመዝጋቢዎች የጽናት ተምሳሌት ናቸው ተብሏል። በአዲስ አበባ ከተማ የተለያዩ ሳይቶች ለነሱ የተገነቡ ቤቶች ለሌላ ሲተላለፉ፣ አዳዲሶች ሲጀመሩ እስኪጠናቀቅ ቢጠብቁም ዳግመኛ የተነጠቁም የከፈሉበትን ሌሎች የበሉባቸው የቤት ተመልካቾች የሆኑት የኮንዶሚኒየም ተመዝጋቢዎች ጽናታቸው ለሁሉም ዜጎች ተምሳሌት ይሆናል ያሉት የኮንዶሚኒየም ተመዝጋቢ ናቸው። ሀገሪቱ የጽናትን ቀን ስታከብር የጸኑ ዋጋቸውን እንዲያገኙ በማድረግና በማክበር መሆን እንዳለበት የገለጹት አስተያየት ሰጪዎቹም የ21 ዓመት ጥበቃ በ2018 እንዲያከትም ምኞታቸው መሆኑን ገልጸዋል። አሜሪካና የአፍሪካ ህብረት ኢትዮጵያን ማስገደዳቸው ተሰማም። የቀድሞ የሶማሌላንድ ፕሬዝዳንት ሙሴ ቢሂም ሶማሌላንድ ክሮኒክል በተሰኘ ገጽ ቀርበው በሰጡት ቃለ መጠይቅ ሀገሪቱ ከኢትዮጵያ ጋር የተፈራረመችው ስምምነት ላለመሳካቱ የአፍሪካ ህብረት ተጽዕኖ ነበረበት ሲሉ ተናግረዋል። ኢትዮጵያና ሶማሌላንድ በጥር 2016 ስምምነት በተፈራረሙበት ወቅት የስምምነቱ ፈራሚ የነበሩት የወቅቱ ፕሬዝዳንት ሙሴ ቢሂ ከኢትዮጵያ ጋር የተፈረመው ስምምነት በአፍሪካ ህብረት፣ በአረብ ሊግ እና በዓለም አቀፍ አጋሮች ተጽዕኖ ማሳደራቸውን አንስተዋል። የቀድሞ ፕሬዝዳንት አክለውም የተፈራረሙት የመግባቢያ ስምምነት ወደ ሙሉ ስምምነት ሊሸጋገር ሲል ስምምነቱን የአፍሪካ ህብረት፣ የአረብ ሊግ መቃወማቸውንና አሜሪካም ጥያቄ ማንሳቷን ጭምር ገልጸዋል። ኢትዮጵያ ያቆመችው በአፍሪካ ጥምር ድምፅ ነው። በአንድ ወቅት ኢትዮጵያ በስምምነቱ የማትተው ከሆነ የአፍሪካ ህብረትን መቀመጫ ከአዲስ አበባ ለመቀየር ውይይቶች ነበሩ ብለዋል። ቻይናን በተመለከተ ባደረጉት ንግግር እውቅና ካልሰጡን እውቅና እንደማንሰጣቸው ነገርኳቸው። የዛኔ ነው ወደ ታይዋን የዞርነው። ቻይና በኋላ 6 ልዑካንን ልካ ከታይዋን ጋር ግንኙነታችንን ካቆምን ገንዘብና ፕሮጀክቶችን እንደሚሰጡን ነገሩን። እኛ ግን አልተቀበልነውም ብለዋል። የቀድሞ ፕሬዚዳንት በተጨማሪም ከአሜሪካ እውቅና ለማግኘት የበርበራ ወደብ ላይ የጦር ሰፈር የመስጠቱ ንግግር በጥንቃቄ መያዝ እንዳለበት አስጠንቅቀዋል። እንዲህ ያለው መረጃ ሶማሌላንድን ግጭት ውስጥ ሊከት እንደዚሁም ከሁቲ የሚፈጸምን ጥቃት ሊያባብስ ይችላል በማለት የሚደረጉ ስምምነቶች ሚዛኑን በጠበቀ መልኩ ሊሆኑ ይገባል ሲሉ ገልጸዋል። ሙሴ ቢሂ ከ2017 ጀምሮ ለ7 ዓመታት ራስ ገዟን ሶማሌላንድ ሲመሯት ቆይተው በ2024 በአብዱላሂ ኢብራሂም ተሸንፈው ስልጣናቸውን ማስረከባቸው ይታወሳል። ዶናልድ ትራምፕ ወደ አፍሪካ ድርሽ አልልም አሉ። የዩኤስ ፕሬዝዳንት ዶናልድ ትራምፕ በህዳር ወር በደቡብ አፍሪካ ሊካሄድ በተያያዘው የቡድን 20 ጉባኤ ላይ እንደማይሳተፉና በምትኩ ምክትል ፕሬዝዳንቱን ጄዲ ቫንስ እንደሚልኩ ተናግረዋል። የቡድኑን ተለዋጭ የፕሬዝዳንትነት ቦታ በመያዝ የመጀመሪያው አፍሪካዊት ሀገር የሆነችው ደቡብ አፍሪካም የሚካሄደውን የቡድን 20 ጉባኤ ለመዝለል ለምን እንደወሰኑ የገለጹት ትራምፕ ሀገሪቱ ለአሜሪካ ፖሊሲዎች ከፍተኛ ንቀት እንዳላትና ይልቁንስ ከሩሲያና ቻይና ጋር እያሴረች ትገኛለች፣ እንዲሁም በደቡብ አፍሪካ አናሳ ነጭ ገበሬዎች ላይ ዘር ማጥፋት እየተካሄደ ነው በማለት በደቡብ አፍሪካ መንግስት ላይ ተከታታይ ውንጀላዎችን አቅርበዋል። በተጨማሪም ትራምፕ በፍሎሪዳ በሚገኘው ማራ ላጎ ስቴት አቅራቢያ በሚገኘው የጎልፍ ሪዞርታቸው ከደቡብ አፍሪካ ቀጥሎ የሚቀጥለውን ዓመት የ G20 የመሪዎች ጉባኤ አዘጋጅ አሜሪካ በመሆኗ ደስተኛ መሆናቸውን ገልጸዋል። ፕሬዚዳንት ቭላዲሚር ፑቲን እና የቻይናው ፕሬዚዳንት ዢ ጂንፒንግ በሚቀጥለው ዓመት በፍሎሪዳ በሚካሄደው የ G20 የዓለም መሪዎች ጉባኤ ላይ እንዲገኙ ያላቸውን ጉጉት ገልጸዋል። ምንም እንኳን ሁለቱም የሚመሩት ሀገራት የቡድኑ ሙሉ አባላት ቢሆኑም ትራምፕ ግን ፑቲን እና ዢ ጂንፒንግ ሊገኙ ይችሉ እንደሆነ ሲጠየቁ እወዳቸዋለሁ እና እንደ ታዛቢዎች መሳተፍ እንደሚችሉ ተናግረዋል። አክለውም ቻይና፣ ፈረንሳይ፣ ጀርመን፣ ህንድ፣ ጃፓን እና ሩሲያን ጨምሮ ከታላላቅ ኢኮኖሚ ቡድን የተወጣጡ መሪዎችን ሊያስተናግድ የእኛን አስደናቂ ስኬት ለዓለም ለማሳየት እጓጓለሁ ብለዋል። G20 ሩሲያና ቻይና እንዲሁም የአውሮፓ ህብረት እና የአፍሪካ ህብረትን ያካትታል። ነገር ግን በዓለም አቀፍ የወንጀለኞች ፍርድ ቤት የተሰጠ የጦር ወንጀል የእስር ማዘዣ ፑቲን ባለፈው ዓመት በብራዚል በተካሄደው ዝግጅት ላይ አልተገኙም ሲል ያስነበበው ሲቢሲ የዜና ወኪል ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።